ደህና ነኝ። ዛሬ ወሳኝ የሆኑ ነገሮችን እናያለን። በተለይ በተለይ ጊታር እየተማራችሁ ላላችሁ፣ በጀማሪ ላይ ላላችሁ ልጆች ወሳኝ የሆኑ አምስት ዋና ዋና ነገሮችን ነው ዛሬ ማሳያችሁ። በዚህ በአንድ ቪዲዮ ውስጥ ግን አምስት ወሳኝ የሆኑ ነገሮችን እናያለን እና እነዚህን እያበዛችኋቸው ትሄዳላችሁ ማለት ነው እና እንደ ቁልፍ ቁልፍ የሆኑ ነገሮችን ነው ዛሬ የምናየው። Just መጀመሪያ ላይ የምናየው basic የሆነ strumming pattern ነው ወይም አገራረፍ ማለት ነው። መጀመሪያ ላይ አንድ ቀላል chord እንይዝና E minor ን እንይዛለን። E minor ይህንና ይህንን በሁለት ጣታችሁ እንደዚህ ብቻ መያዝ ነው። E minor የሚገረፈው ሁሉም ነው ማለት ነው እና በአመልካች ጣታችሁ አምስተኛውን ክር ሁለተኛው fret ላይ፣ በመሀል ጣታችሁ አራተኛውን ክር ሁለተኛው fret ላይ ትይዙና ይሄ ድምፅ ይሰጣችኋል ማለት ነው። ይሄ E minor ነው። አሁን strumming ኡ ምንድን ነው? Down down up up down up down down up up down up down down up up down up። ይሄ ነው። ቀስ አድርጌ ባሳያችሁ down down up up down up ነው። Okay፣ እሱ ላይ እንደምታዩት ልክ እንደ ቀስቱ ትሰራላችሁ ማለት ነው። Down down up up down up እና በዚህ ፍጥነት ነው የምትሰሩት። Down down up up down up down down up up down up። ልክ እችን ስጨርሱ ደግሞ ቀጥሎ የምናየው ደግሞ basic የሆኑ chord ኦችን፣ በጣም ብዙ ዜማዎች ላይ ልንጫወትባቸው የምንችላቸው፣ በጣም ብዙ መዝሙሮችን ልናጅብባቸው የምንችላቸውን basic የሆኑ chord ኦችን እናያለን ማለት ነው። በሁለተኛ ደረጃ ማለት ነው። እነዛ basic የሆኑ chord ኦች፣ basic የሆነ chord ብንጀምር G major፣ G major፣ G major ን ብዙ ሰዎች ወይም የተወሰኑ እንደዚህ ይዙታል። እኔ እንደዚህ አይመቸኝም። ለምንድን ነው አሳያችኋለሁ። እንደዚህ ብንይዘው ይሄ ማለት ትንሹ ጣት እዚህ፣ ቀለበት ጣት እዚህ D ላይ፣ መሀል ጣት ላይ G ላይ፣ አመልካች ጣት ደግሞ አምስተኛው ክር ሁለተኛው fret ላይ እንደዚህ ስንይዘው ምንድን ነው የሚሆነው? ወደ አሁን ለምሳሌ እንደዚህ ይዤ ወደ D ለመቀየር በጣም ይመቸኛል። ቀለበት ጣቴን ሳላነሳው D chord ን D major ን እንደዚህ መያዝ እችላለሁ ማለት ነው። Okay፣ D major እንደዚህ መያዝ እችላለሁ። አያችሁ፣ እሱ ላይ እንደምታዩት ቀለበት ጣቴ አይነሳም ማለት ነው። ቀለበት ጣቴ ሳላነሳው ከዛ ወደ D በቀላሉ መቀየር እችላለሁ። ያኛውን ቢይዝ ግን G major እንደዚህ ቢያዝ ግን እንደዚህ አድርጌ ሁሉንም ጣት